እንኳን ደህና መጣችሁ የሚል መልእክት እንደማስተላልፍ አድርጎ ነው ያቀረበው። ግን የተነገረኝ እንኳን ደህና መጣችሁ ንግግር እንዳረግ ስለሆነ በደንብ ተዘጋጅቼ ነው የመጣሁት። መጀመሪያ እንኳን ደህና መጣችሁ። ውድ ወገኖቼ፣ በቅድሚያ በመንግስት ደረጃ ፖሊሲ ተቀርጾ ዜጎች ይገደሉ፣ ይታሰሩ፣ ተሰቅለው ይገረፉ፣ ይዘረፉ፣ ይሳደዱና ይሰደዱ የነበረበት የግፍ ዘመን አብቅቶ፣ ያልኩትን እንዳትረሱ። በመንግስት ደረጃ ፖሊሲ ተቀርጾ ነው እንጂ እነዚህ ነገሮች ቀርቷል አላልኩም፣ ገና ነው። እናንተም እኔም ሁላችሁም ያ ክፉ ዘመን በጋራ የመከራ ሕይወት ያስተሳሰረን የኢትዮጵያ ልጆች በእንዲህ አይነት መድረክ ተገናኝተን ለዛሬው ቀን በመብቃታችን ፈጣሪያችንን አመሰግናለሁ። በእነሱ ትከሻ ላይ ቆሜ ነውና የዛሬውን ድንቅና የነገውን ብሩህ ቀን እያየሁ ያለሁት። ይህን ቀን እንድናይ ሲሉ ይህን ቀን እንዳያዩ ሆነው እስከ ወዲያኛው ላሸለቡት ጀግኖች ሰማዕቶቻችን ለዘላለሙ በጋራ ማስታወሱን እንዳንረሳ አደራ እላለሁ። በዛሬው ታሪካዊ ዕለት የመክፈቻ ንግግር ታደርጋለህ የሚል መመሪያ ሲሰጠኝ፣ መመሪያ ነው፣ ራሴን ብዙ ጥያቄ ጠይቄያለሁ። ብዙ መነገር ያለባቸው ነገሮች እንዳሉ አውቃለሁ። ለምን ንግግሩን የእናንተን ስሜት በሚቀሰቅስ ስለ አዲሱ ፓርቲ ወደፊት ብሩህ ዕጣ አልናገርም ብዬ ነበር፣ ግን ቀልቤ አልወደደውም። ለምን ስለ አዲሱ ፓርቲ ፕሮግራምና መተዳደሪያ ደንብ አልናገርም ብዬ አስቤ ነበር። እሱ ደግሞ የራሱ የጉባኤ የውይይት ነጥብ ነውና ዋጋ የለውም አልኩ። እንዲያውም ውብ ፕሮግራምና መተዳደሪያ ደንብ መቅረጽ በራሱ በቂ ስላልሆነ ሀሳቡን ናቅሁት። መጨረሻ የመጣልኝ ሀሳብ የብዙ ዓመታት የፖለቲካ ትግል ታሪክ ያለኝ ሰው ነኝና ለምን ከዚህ ተሞክሮዬ የተወሰነውን በተለይ ለአዲሱ ፓርቲ ይጠቅማል ብዬ የማስበውን የሚያካፍል ንግግር አላደርግም ብዬ ወሰንኩ። በተለይ በሀገሪቱ ሕግ የተነሳ በፖለቲካ ድርጅት ውስጥ መራጭም ሆነ ተመራጭ መሆን ስለማልችል ለዚህ አዲስ ፓርቲ ተሞክሮዬን በመስራች ጉባኤው ላይ ባጭሩ አቅርቤ መሄዱ የተሻለ ነው ብዬ ወሰንኩ። እመረጥና አልመረጥም አልኩ እንጂ ከዚህ ፓርቲ ጋር ሆኜ አላገለግልም አላልኩም። ስለዚህ ነው ወደ ዘመናችን ጠጋ ያለውን የቅርቡን የፖለቲካ ድርጅት ተሞክሮዬን በምሳሌነት በማቅረብ የጉባኤ መክፈቻ ንግግሬን ለማድረግ የወሰንኩት። ንግግሬን አራት መሰረታዊ ርዕሶች ከፍየዋለሁ። አንዱ የአመራር የጋራ ራዕይ ወሳኝነት ነው። ሁለተኛው ውህደት ያለ መርህ አደገኛነት፣ ሶስተኛው የሰላማዊ ትግል ስልት ወሳኝነትና በአርአያነት መምራት ወሳኝነት የሚሉ ናቸው። ስለማያስፈልገኝ መሬት ነው የምጥለው፣ ማስቀመጫ የለም። የአመራር የጋራ ራዕይ ወሳኝነት። የአርበኞች ግንቦት ሰባት ንቅናቄ የሁለት ድርጅቶች ውህደት ነው። የግንቦት ሰባት ንቅናቄና የአርበኞች ግንባር ውህደት ነው። እዚህ ላይ በትምህርት መልኩ የማነሳው የግንቦት ሰባት ንቅናቄን አመራር ጋር የተያያዘውን ቁም ነገር ብቻ ነው። የግንቦት ሰባት ንቅናቄ የአመራር የጋራ ራዕይ ምን ያህል ወሳኝ እንደሆነ የታየበት ድርጅት ነው። መሪዎች ዓላማቸው ከግል ጥቅምና ፍላጎት ያልተሳሰረ ከሆነ እጅግ አስቸጋሪ ሁኔታም ውስጥ እያለፉ አንድነታቸውን ጠብቀው መሄድ እንደሚችሉ የታየበት ድርጅት ነው። ይህ በተለይ ከአርበኞች ግንባር በውህደት የተቀላቀለው የግንቦት ሰባት ንቅናቄ መሪዎች ድርጅቱ ከተመሰረተ ጊዜ ጀምሮ የዚህ ድርጅት አመራር አካላት የነበሩ ግለሰቦች ለ11 ዓመታት በአንድነት ለመዝለቅ በሀገራችን ታሪክ ያልተለመደ ባህል ትተው እያለፉ ነው። በተለይ ንቅናቄው በሚስጥር የሚሰራ፣ እጅግ አስቸጋሪና ፈታኝ ውሳኔዎች እየወሰነ የመጣ ድርጅት መሆኑን ግምት ውስጥ ስናስገባ መሪዎቹ በአንድነት መዝለቃቸው የበለጠ የሚያስገርም ነው። የዚህ ክንዋኔ ሚስጥር አባላቱ የተሰባሰቡት ለአንድና አንድ ዓላማ ብቻ፣ ይህም ሀገርና ሕዝብን ለመታደግ በመሆኑ ነው። በድርጅቱ ውስጥ ለሚያዝ ስልጣንና ጥቅም ወይም ትግሉ በድል ቢጠናቀቅ ከዚህ ድል የግል ስልጣን ጥቅም የሚፈልጉ ግለሰቦች ባለመሆናቸው የተገኘ ውጤት ነው። የዚህ ተመክሮ ድምዳሜ የሚያሳየው የአንድ ድርጅት አባላት መሪዎቻቸውን ሲመርጡ ለግል ዝና፣ ስም፣ ክብር፣ ጥቅም ቅድሚያ የማይሰጡ እንዳልሆኑ ማረጋገጥ እንደሚኖርባቸው ነው። በአንድ ድርጅት ውስጥ የሚሰባሰቡ መሪዎችም በምንም አይነት አስቸጋሪ ሁኔታ ቢያልፉ ከግል ስሜታቸውና ፍላጎታቸው በላይ የገዘፈ ሀገራዊና ሕዝባዊ ዓላማ ያላቸው መሆኑን መዘንጋት እንደሌለባቸው የሚጠቁም ትምህርት ነው። ከዚህ በተጨማሪ የግል ስሜታቸውን፣ ፍላጎታቸውን፣ ጥቅማቸውን የሚያሳድዱ መሪዎች ያሉበት ድርጅት ሲጀመር ታግሎ አታጋይ መሆን የማይችል ይሆናል። በትግሉ ሂደት የተሰነጣጠቀ መጨረሻው የምስኪን አባላቱን መስዋዕትነት ከንቱ ያስቀራል። በእንዲህ አይነት መሪዎች የተሞላ ድርጅት በአንድ አጋጣሚ እድል ለድል ቢበቃም በግል ፍላጎትና ጥቅም የሚነዱ መሪዎች ውሎ አድሮ በሕዝብ ቁጣ ተዋርደው ከስልጣን የሚወገዱበት ሁኔታ መፈጠሩ የማይቀር ነው። በሀገራችን ያየናቸው ሶስት የተለያዩ መንግስታት መሪዎችና ባልደረቦቻቸው መጨረሻ አሳፋሪ የሆነው የራሳቸውን ጥቅም ፍላጎት ከህዝብና ከሀገር ፍላጎትና ጥቅም በላይ በማድረጋቸው ነው። ሀገር ህዝብ ሳያልፍለት በድርጅት በሀገር መሪነትና አባልነት በሚገኝ ጥቅም ያልፍልኛል የሚል ስሌት መነዳት መጨረሻው ውርደት መሆኑን በመረዳት መሪዎች የራሳቸውን ፍላጎት ከህዝብ ፍላጎት መሟላት ጋር አቆራኝተው ማየት እንዳለባቸው የሚያሳይ ነው። በአርበኞች ግንቦት ሰባት ውስጥ እንዲህ አይነት አመለካከት የነበራቸው አባላት አልነበሩም ማለት አይደለም። በተለይ ግንቦት ሰባት ከአርበኞች ግንባር ጋር ያደረገው ውህደት ከተፈጸመ በኋላ የግል ፍላጎታቸው በድርጅትና በአባላቱ ኪሳራ ብሎም በሀገርና በህዝብ ኪሳራ ለመግፋት የሞከሩ ግለሰቦች ብቅ ማለታቸው አልቀረም። ንቅናቄው ራሱን አክስሞ ከሌሎች ጋር ወደ ውህደት ሲመጣ በተለያዩ ሚዲያዎች በአሁኑ ወቅት ከማንም በላይ ጎልቶ የሚሰማው ጩኸት የእነዚህ ግለሰቦች ጩኸት ነው። ንቅናቄው ለዛሬ ቀን ቢበቃም እነዚህ በመሰሉ ሰዎች የተነሳ እጅግ ፈታኝ የሆነ የትግል ዘመን ማሳለፉን እናስታውሳለን። ውህደት ያለ መርህ የሚለው ሁለተኛው ነጥብ። ከአርበኞች ግንቦት ሰባት ተሞክሮ የተገኘው ልምድ በጊዜያዊ ምክንያት ተገፋፍተው ድርጅቶች መርህ አልባ ጥምረት ወይ ውህደት ከፈጸሙ ምን አይነት አስቸጋሪ ሁኔታ ውስጥ እንደሚወድቁ ነው። የአርበኞች ግንቦት ሰባት ውህደት የሁለት ድርጅቶች አመራርና አባላት ሰፊ የባህል፣ የአመለካከት፣ የተግባር ልዩነት የታየበት በመሆኑ ችግሮች ውስጥ የወደቀ ድርጅት ሆኖ ነበር። ውህደቱ የራሱ የፕሮፓጋንዳ ጠቀሜታ የነበረው ቢሆንም በተግባር ንቅናቄውን ለተወሰነ ጊዜ ሽባ አድርጎት እንደነበር መናገር ተገቢ ነው። አዲሱ ድርጅት ከዚህ መማር የሚገባው ነገር ቢኖር ውህደት ከሚፈጥራቸው ድርጅቶች ጋር ተመሳሳይ የፖለቲካ ባህል፣ አመለካከት፣ ራዕይ ያላቸው መሆኑን በጥብቅ መመርመር እንደሚገባው ነው። ሌላው የውህደቱ ትልቅ ትምህርት ድርጅቶች በጋራ እንሰራለን የሚል ስምምነት ሲደርሱ ስምምነቱ በመሪዎች ብቻ የተወሰነ እንዳይሆን የሚኖረውን ጠቀሜታ መገንዘብ ነው። ከላይ መሪዎች የተጣመሩበት ወይም የተዋሃዱበት ድርጅት መሪዎቹ በተለያዩ ምክንያቶች ቢጋጩ ድርጅቱን መልሰው ሰንጥቀው የየድርጅቶቻቸውን አባላትና ንብረት ይዘው ከውህዱ እንዲወጡ የሚያስችላቸው መሆኑ ነው። በዚህ የተነሳ ድርጅቶች በጋራ ለመስራት ሲስማሙ ከጥምረት ይልቅ ውህደት ተመራጭ መሆኑ ነው። ውህደቱ ሁሉም የተዋሃዱ ድርጅቶችን አባላት ያካተተ የመሪዎች ምርጫ በማድረግ እንዲጠናቀቅ ማድረጉ ትልቅ ትርጉም ያለው ጉዳይ ነው። የተዋሃደውና በጋራ አመራሩን የመረጠውን ድርጅት በመሪዎች ግጭት በቀላሉ ለመሰንጠቅ ወይም ማፍረስ የማይቻል እንደሆነ የአርበኞች ግንቦት ሰባት ተመክሮ ጥሩ ትምህርት ነው። እንዲህ አይነት ውህደት መፈጸሙ አንዳንድ መሪዎች በተለያየ ምክንያቶች ከድርጅቱ ቢወጡም ድርጅቱ አንድ ሆኖ መቀጠል ችሏል። ይህ ተመክሮ የአዲሱ ፓርቲ የውህደት መርህ ሆኖ ተግባራዊ እየሆነ መሆኑ የሚማር ድርጅት እየተፈጠረ እንደሆነ በጎ ማሳያ ነው። ሶስተኛው ነጥቤ ሰላማዊ ትግል ስልት ወሳኝነት ነው። ግንቦት ሰባት ንቅናቄ አመፅንም ጨምሮ ያካተተ የትግል ስልት በስራ ላይ ለመዋል የወሰነው ምርጫ ስላልነበረው ነው። ሰላማዊና ህጋዊ የሆነ የፖለቲካ ምህዳር በወያኔ ሲዘጋ ምርጫው በባርነት መኖር ወይንም መሳሪያ አንስቶ ለነጻነት መታገል ነበር። ነጻነት ለመረጥነው ሁለገብ የትግል ስልት አመፅን ጨምሮ ማካሄድ የግድ ነበር። ወደፊትም ቢሆን አንድ ህዝብ ነጻነቱን ማስከበር የሚችልበትን ሰላማዊና ህጋዊ መንገድ ከተዘጋ ያዋጣል ብሎ ባሰበው መንገድ ሁሉ ነጻነቱ የሚታገልበትን የትግል ስልት መብቱን የገፈፉት ኃይሎች ሳይሆኑ ራሱ የመወሰን መብት አለው ብዬ አምናለሁ።
በተለይ በሀገራችን ሁኔታ ሆኖም ግን የአመፅ ትግል እንዲህ በቀላሉ የሚመረጥ ጉዳይ መሆን የለበትም። በተለይ በሀገራችን ሁኔታ ከሌላ ሀገር በበለጠ የአመፅ ትግል ሀገርና ሕዝብን አደጋ ላይ የሚጥል ሊሆን እንደሚችል በቂ መረጃ አለን። ወያኔን ለማስወገድ በአንድ ቦታ የሚጀመር የአመፅ ትግል በቋፍ ላይ በነበረው ሁኔታ ሀገራዊ ሁኔታ የተነሳ በመላው ሀገሪቱ አመፅ እንዲቀጣጠልና በሺዎች የሚቆጠሩ የሽፍቶች አለቆች በየቦታው እንዲፈሉ በማድረግ ሀገሪቱን ገሃነም ሊያደርግ የሚችል እድሉ ሰፊ ነበር። የዘርና የድህነት ፖለቲካ አንድ ላይ ሲደመሩ ደግሞ ገሃነሙን የከፋ ሊያደርጉት እንደሚችሉ መገንዘብ ያስፈልጋል። አርበኞች ግንቦት ሰባት ጀምሮት የነበረው የአመፅ ትግል ተስፋፍቶ ቢሆን ኖሮ ምን ሊያስከትል ይችል ነበር የሚል ጥያቄ ሳነሳ ስጋት የሚሰማኝ ለዚህ ነው። እድለኞች ሆነን ያለ ብዙ ደም መፋሰስ ውሉና ማለቂያው ምን እንደሆነ በማይታወቅ የአመፅ ትግል ሀገሪቱ ሳትጥለቀለቅ ለውጥ በሀገራችን ተከስቷል። ይህ ለውጥ ሰላማዊና ሕጋዊ በሆነ መንገድ ለመታገል እድል ከፍቷል። በሀገራችን ሁኔታ የዚህ እድል ታሪካዊ ትርጉም አሳንሰን ማየት የለብንም። ሰላማዊና ሕጋዊ የፖለቲካ ምህዳሩ እንዳይጠብ፣ እንዳይሰናከል ከምራችን ሁላችንም ኃላፊነታችንን መወጣት ይገባናል። ይህ እንደ አዲስ የተከፈተ የፖለቲካ ምህዳር አልጋ ባልጋ እንደማይሆን ይታወቃል። ነገር ግን በአመፅ ይመጣ ከነበረው ለውጥ መዘዝ ጋር ስናነጻጽረው የገጠመን የሚገጥመን ችግር ከባድ አይደለም። የሰላማዊና ሕጋዊ የፖለቲካ ምህዳሩን ጤንነት የማስጠበቅ ኃላፊነት የተፎካካሪ ድርጅቶች ብቻ የስራ ድርሻ እንዳልሆነ እናውቃለን። እኛ የድርሻችን በሚገባ እየተወጣን በስልጣን ላይ ያለው መንግስት ይህን ምህዳር በመንከባከብ የራሱን ኃላፊነት እንዲወጣ መታገል ይኖርብናል። ሌላው የሰላማዊና ህጋዊ ትግል አማራጭ ትልቅ ትርጉም ያለው ለፖለቲካ ድርጅቶች ጭምር ነው። የሚስጥር ድርጅት የፈለገውን ያህል ቀና መሪዎችና አሰራሮች ቢኖሩት ዴሞክራሲያዊ ድርጅት ሊሆን አይችልም። በዚህ የተነሳ ግልጽነትና ተጠያቂነት ሙሉ በሙሉ በእንዲህ አይነት ድርጅት ውስጥ መስፈን አይችልም። እንዲህ አይነት ድርጅት ከውስጥም ከውጭም ለሚመጡ አሉባልታዎች የተጋለጠ ነው። መሪዎች ወይም አባላት አስቸጋሪ ሆነው ከድርጅቱ ከተባረሩ ድርጅት የሚጎዳ ምስጢር ያወጣሉ በሚል ስጋት ስብዕና የሌላቸውን በብዙ እንከን የተሞሉ ግለሰቦችን ተሸክሞ እንዲሄድ የሚገደድ ይሆናል። እንዲህ አይነት ድርጅት በተለይ በእንደኛ አይነቱ ዴሞክራሲ ለመመስረት በሚውተረተር ሀገር ውስጥ ድርጅቶች ገና ከመነሻቸው በሚስጥር አሰራር የተነሳ ዴሞክራሲያዊ እንዳይሆኑ መሆናቸው ትልቅ ጉዳት ያስከትላል። የዲሞክራሲ ስርዓት ግንባታ የሚጀምረው ዴሞክራሲያዊ ድርጅት በመፍጠር እንደሆነ እየታወቀ በሚስጥር ስም ተገዶ ጸረ ዴሞክራሲያዊ ባህልና ድርጊቶች በአንድ ድርጅት ውስጥ መፍቀድ መጨረሻው ምን ሊሆን እንደሚችል ለእናንተ ማስረዳት አያስፈልግም። በዚህ የተነሳም ህጋዊና ሰላማዊ ትግል ለዴሞክራሲ ግንባታ ወሳኝ መሆኑን እንረዳለን። አዲሱ ፓርቲ ይህን ተረድቶ ለሰላምና ለህጋዊነት ሟች ሊሆን ይገባዋል እላለሁ። መጨረሻው አራተኛው ነጥብ በአርአያነት የመምራት ትርጉም። መሪዎች የሚናገሩትን መኖር መቻል አለባቸው። መሪዎች የሚያስቀምጡን መመሪያ ለመፈጸም የመጀመሪያ መሆን አለባቸው። መሪዎች በጣፈጠ ቋንቋና በስሜት ለሚያቀርቡት ራዕይ በቅድሚያ መስዋዕትነት ለመክፈል ዝግጁ መሆን አለባቸው። በተለይ ከንቅናቄያችን ተሞክሮ የተረዳነው ነገር ቢኖር በአርአያነት የሚመሩ መሪዎች ከሚመሩት አባል ጋር በቅርበት በመገናኘትና መስራት አለመቻላቸው በአንድ የወሰነ አጋጣሚ አደጋ ሊያስከትል እንደሚችል ነው። በተለይ ወያኔን በመሳሪያ ጭምር መታገል ይኖርብናል የሚል አቋም ወስዶ የመሳሪያ ትግል በሚደረግበት ምድር ተገኝቶ የሚገነባውን ሰራዊት ገና ከጅምሩ በፖለቲካ፣ በሞራል፣ በአስተሳሰብ፣ በዲስፕሊን ማነጽ ካልተቻለ ምን ያህል አደገኛ ሁኔታ መፈጠር እንደሚችል በተጨባጭ ያየነው ጉዳይ ነው። ለላቀ ዓላማ በእጁ የገባ መሳሪያ የገዛ ጓዱን ማስፈራሪያ ውሎ አድሮ ቢያገኝ ነፃ አወጣዋለሁ ብሎ የተነሳለትን ሕዝብ መጨፍጨፊያና መዝረፊያ ሊያደርግ የሚችል ጭራቅ ሰራዊት መፍጠር እንደሚቻል ሁላችንም የምናውቀው በቂ መረጃዎች አሉ። ሰላማዊና ህጋዊ ሁኔታ ውስጥ የሚደረግ ትግል ግን እንዲህ አይነት አደጋ በውስጡ የሌለው በመሆኑ ቢሆንም ለድርጅታቸው ራዕይ መሳካት ሌት ከቀን ሲደክሙ በሁሉም መስኩ ከማንም በላይ የድርጅትን አቅምና ብቃት ለማሳደግ እረፍት የለሽ ሕይወት ሲገፉ በአርአያነት የሚታዩ በርካታ መሪዎች የሌለው ድርጅት የትም አይደርስም። በስራ ትጋት ብቻ አይደለም፣ በቀን ተቀን ህይወታቸው የሚመሩትን አብዛኛውን ህዝብ የማይመስሉ ትዕግስት፣ ትህትና፣ ሆደ ሰፊነት ያላቸው በርካታ መሪዎች የሌሉት ድርጅት ፍጻሜው ምን ሊሆን እንደሚችል ግልጽ ነው። የሚኖርበትን ወረዳ የፓርቲ ስራ የሚንቅ የድርጅት መሪ ሌሎችም አባላት ወረዳቸውን እንዲንቁ የሚያደርግ ነው። በወረዳቸው ቤት ለቤት እየዞሩ አባላትን ለማሰባሰብ ጥረት ሲያደርጉ የማይታዩ መሪዎች ቤት ለቤት እየዞራችሁ አባል መልምሉ ቢሉ ከብር እንደማይወሰዱ ማወቅ አለባቸው። ሰላማዊ ሰልፍ ጠርተው ከፊት የማይቀድሙ መሪዎች ወይንም ፈጽሞ በሰልፉ የማይገኙ መሪዎች ተመሪ የሌለው ድርጅት ታቅፈው ብቻቸውን እንደሚቀሩ የታወቀ ነው። የጉልት ነጋዴዋን ለድርጅት ገንዘብ አውጪ የሚል መሪ አንድ ሳንቲም የድርጅት ገንዘብ አላግባብ ሲጠፋ ፈጽሞ መገኘት የሌለበት ብቻ ሳይሆን ማዋጣት ከሚገባው በላይ አዋጥቶ በተግባር ካላሳየ በግብዝነት ቢላዋው የሚመራውን ድርጅት እየገዘገዘ የሚያርድ ይሆናል። በተለይ ዛሬ በሀገራችን ተናጋሪ በበዛበት አድማጭ በጠፋበት ዘመን አባላትና ሕዝብን ማሳመኛው መንገድ አንድ እና አንድ ብቻ ነው። በምሳሌያዊነት በአርአያነት መምራት ብቻ ነው። በጦር ሜዳ አንድ ሰራዊት ከቆመለት ዓላማ ይበልጥ ለአዛዡ ካለው ፍቅር ከምር እንደሚዋጋ ደጋግሞ ታይቷል። በሰላማዊ ትግልም ልዩነት የለውም። በመሪዎቻቸው መልካም ስብዕና ተስበው ሚሊዮኖች አንድ ድርጅት እንዲቀላቀሉ ብሎም አንድ ድርጅት የሚጠይቃቸውን ማናቸውን መስዋዕትነት ሊከፍሉ እንደሚችሉ ልናውቅ ይገባል። ይህ ጥበብ በሀገር አቀፍ ደረጃ መሪነት ለያዙት ብቻ ሳይሆን በወረዳ ከዛም በታች ወርዶ በቀበሌ ጭምር የድርጅት ኃላፊነት ለሚይዙት ሁሉ የሚያስፈልግ ጥበብ ነው። መሪ መሪ ነው፣ በሀገር ደረጃም ይሁን በቀበሌ። ከዚህ መስራች ጉባኤ በፊት በዛሬው ጉባኤ ለመገኘት ድርጅታቸውን አክስመው ዝግጅት ካደረጉ የቀድሞ ስድስት ድርጅቶች መሪዎች እና የተወሰኑ አባላቶቻቸው ጋር ለመተዋወቅ እድል አግኝቻለሁ። ሁሉም ካለፈ የውድቀት ታሪካችን የተማሩ ለመሆናቸው በጋራ ለመስራት ባሳዩት ቅንነት መረዳት ችያለሁ። ከዚህ ዘመን በፊት የማይታሰብ የዓላማ አንድነትና ስምምነት ላይ የተደረሰው በሚገርም አጭር ጊዜ ውስጥ ነው። ለዚህ ታሪካዊ ወሳኝ ጉባኤ መብቃት በተአምር ደረጃ የሚቆጠር ነው። ለጉባኤተኞች የማስተላልፈው መልእክት የሀገራችን ችግር የመሪዎች ችግር ብቻ አይደለም፣ የተመሪዎችም ችግር ነው። በቀደሙት ዘመናት ተመሪዎች መብታቸውን በነሐስ ሳህን ለመሪዎች እያስረከቡ በራሳቸው ላይ አምባገነኖች እንዲሰለጥኑባቸው ያደርጉ ነበር። የአሁኑ ዘመን ችግር ደግሞ ሌላ ሆኗል። ሁሉም መሪ መሆን ስለሚፈልግ ተመሪ የጠፋበት ሁኔታ ውስጥ ገብተናል። ለመነዳት የተዘጋጁ አባላት እጣቸው ባርነት እንደነበር ሁሉ ለመመራት ዝግጁ ያልሆኑ አባላት ከሚነዱት አባላት የከፋ እንጂ የተሻለ ዕጣ እንደማይጠብቃቸው ማወቅ አለባቸው። ሁሉም መሪ መሆን ስለማይችል መሪ የተመረጠ ብቻ ይሁን ብለናል። በተመረጠ መመራት የሰለጠነ ድርጅት ባህል ነውና ይህን ባህል እንላበስ እላለሁ። ውድ ወገኖቼ፣ በመጨረሻም በሀገር ውስጥና በመላው ዓለም የሚገኙ ኢትዮጵያውያን የዛሬውን ጉባኤ ውጤት በጉጉት እየጠበቁ ነው። አዲሱ ፓርቲ በእውንም የገበሬው፣ የላባደሩ፣ የመምህሩ፣ የሰራዊቱ፣ የመንግስት ሰራተኛው፣ ጥሮ ግሮ ሀብት የሚያፈራው ባለ ሀብት፣ የምሁሩ፣ የባለሙያው፣ የወጣቱ፣ የሴቶች፣ የአካል ጉዳተኞች፣ በየውጭ ሀገሩ ስራ ፍለጋ ከሀገር ተገፍተው የተሰደዱ፣ በሌላም ምክንያት የተሰደዱ ወገኖቻችን ፓርቲ መብትና ጥቅም አስከባሪ የሚያደርገው የፓርቲ ፕሮግራምና አደራጀት እንዳለው አውቃለሁ። ለእምነቶች፣ ለቋንቋዎች፣ ለባህሎች መከበርና መበልጸግ የቆመ ፓርቲ እንደሆነ አውቃለሁ። በማህበራዊ ፍትህ በተቃኘው ፕሮግራሙና አሳታፊ ዲሞክራሲን የህልውናው መሰረት ባደረገው ድርጅታዊ ቁመናው አማካኝነት የሀገርንና የሕዝብን የነጻነት፣ የዲሞክራሲ፣ የፍትህ፣ የሰላምና የብልጽግና ጥማት ማርካት የሚያስችል ታሪካዊ ስራ ሊሰራ እንደሚችል እምነቴ ነው። የዚህ ታሪካዊ ስራ የመጀመሪያ እርምጃ በዛሬው ዕለት ይጀመራል። ይህ ጉባኤ በአርቆ አሳቢነት ከግል ስሜትና ፍላጎት ውጪ ሀገርና ወገን ብቻ እያያችሁ በስኬት አጠናቃችሁ አዲስ ታሪክ ጻፉ። መልካም ጉባኤ። ዘላለማዊ ክብር ለዚህ ዕለት ላበቁን ሰማዕታት። ኢትዮጵያ ለዘላለሙ በክብር ትኑር። አመሰግናለሁ።